ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። እግዚአብሔር የተመሰገነ ይሁን። ዛሬም የረዳን እግዚአብሔር እዚህ ያደረሰን፣ እድሜ ጨመረልን። በሕይወታችን ምሕረቱ ለዘላለም ስለሆነ እግዚአብሔር ይመስገን። እግዚአብሔር ሁል ጊዜ ከኛ ጋር ነው። እኛ ብቻ ልባችንን ከፍተን እግዚአብሔርን መስማት፣ መታዘዝ፣ የሚለንን ደግሞ ያለንን ቃል ደግሞ መጠበቅ እንዳለብን የእግዚአብሔር ቃል ያስተምረናል። በዚህ ጊዜ በብዙ ነገር ልባችን ሊታወክ፣ ሊያዝ ወይ ደግሞ በብዙ ነገር እንዴት ነው ሀሳብ ውስጥ ገብተን ልንሆን እንችላለን። እግዚአብሔር ግን ዛሬም የሚለን ምንድን ነው? እረፉ፣ እኔም አምላካችሁ እንደሆንኩ እወቁ ይላል። እግዚአብሔር አምላክነቱን ሊያሳየን ይፈልጋል በሕይወታችን። ብዙ ጊዜ ስንረበሽ ወይ ደግሞ ስንጨነቅ የእግዚአብሔርን ድምፅ በደንብ ላንሰማ እንችላለን። የምንሰማው ግን ሁል ጊዜ ዝም ስንል ወይ ደግሞ ዝም ማለት ሳይሆን በፊቱ ዝቅ ብለን እግዚአብሔር የሚለንን ስንሰማ፣ ምክንያቱም የሚሰማኝ በእርጋታ ይኖራል ተብሎ ተጽፏል። እግዚአብሔርን ቃል ስናነብ፣ በመንፈስ ቅዱስ ስንመራ፣ ራሳችንን በመግዛት ራሳችንን በእግዚአብሔር ፊት ዝቅ እያደረግን በሄድን ቁጥር እግዚአብሔር የሚለንን እንሰማለን። ይህንን በምናደርግበት ጊዜ ደግሞ ሁል ጊዜ በረከት አለ፣ ሁል ጊዜ ስኬት አለ፣ ሁል ጊዜ መከናወን አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አይጥለንም። እግዚአብሔር አይተወንም። እግዚአብሔር ምሕረቱ ብዙ ነው፣ ያደረገልን ብዙ ነው። ልጁን ሰጠን። ከዚህ በላይ ፍቅር የለም። እኛ ገና ኃጢአተኞች ሳለን ይላል እግዚአብሔር ኢየሱስ ክርስቶስ ስለኛ ሰው ሆኖ ከሰማያት ሰማይ ወርዶ ዋጋ ከፍሎልናል። ምሕረቱን ሰጥቶናል። በመስቀል ዋጋ ተከፍሎልናል። እንደ እግዚአብሔር ያለ አምላክ የለም። ስሙ ይባረክ። ቅዱሱን መንፈሱን ደግሞ በዚህ ምድር እንደምናውቀው ጌታ ኢየሱስ ክርስቶስ ከሞትና ትንሣኤው በኋላ ወደ ሰማይ በክብር ወደ አባቱ በአብ ቀኝ ከተቀመጠ በኋላ ከ50 ቀን በኋላ የተላከው ምንድነው? የተስፋውን ቃል የእግዚአብሔር መንፈስ ቅዱስ ራሱ መንፈስ ቅዱስ ወረደልን። ስለዚህ መንፈስ ቅዱስ አለን። እግዚአብሔርን መታዘዝ፣ እግዚአብሔርን መስማት፣ መንፈስ ቅዱስ የሚለንን መስማትና በመንፈስ መታዘዝ ደግሞ ይገባናል። የእግዚአብሔር ቃል ምን ይላል? የእግዚአብሔር ልጆች በመንፈስ ይመራሉ ይላል። ስለዚህ የምንመራው በእግዚአብሔር መንፈስ ነው። በራሳችን የምናደርገው ከሆነ ከእግዚአብሔር ጋር ህብረት የለንም ማለት ነው። ህብረት የሚኖረን ግን የእግዚአብሔርን መንፈስ ስንታዘዝ፣ እግዚአብሔር በሚለን ስንመራ ማለት ነው። የመንፈስ ቅዱስ ፍሬ በውስጣችን እያበዛን ስንሄድ ማለት ነው። እና ይሄ መንፈስ ቅዱስ ክቡር ነው፣ ቅዱስ ነው። በህይወታችን፣ በልባችን፣ በመንፈሳችን ማክበር አለብን፣ ማንገስ አለብን። እንደ እግዚአብሔር ያለ ማንም ስለሌለ እግዚአብሔር ደግሞ ሁል ጊዜ ለሱ ቦታ በሰጠነው ቁጥር እግዚአብሔር ደግሞ ያከብረናል። እግዚአብሔር ደግሞ ወደምንፈልገው እሱም ወዳየልን እንሻገራለን። መከናወን ማለፍ ይሆንልናል። የሰጠን የተስፋው ቃል ደግሞ ሳንናወጥ ያሳየናል፣ ያሳቅፈናል፣ ያስወርሰናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል ሁል ጊዜ በምናነብበት ጊዜ እግዚአብሔር ራሱን በውስጣችን እያደረግነው እንዳለ ማወቅ አለብን። ቃሉ ሲኖረን አንናወጥም። ቃሉ ሲኖረን ጠላታችንን እናሸንፋለን። ነፍሳችንም በእግዚአብሔር ቃል እያደገች፣ ነፍሳችን በእግዚአብሔር ቃል እየበረታች እየጸናች ትሄዳለች። የትኛውም በውጪ በዚህ ዓለም በሚሆነው ነገር አንታወክም። እግዚአብሔር የሚለን በመንፈሳዊ ዓለም ውስጥ እንበረታለን። እግዚአብሔር የተመሰገነ ይሁን። ዛሬ የምናየው ቃል ከማቴዎስ ወንጌል ምዕራፍ 6 ቁጥር 22 እና 23 ነው። እግዚአብሔር የተመሰገነ፣ ከ19 ጀምሬ አነበዋለሁ። እግዚአብሔር የተመሰገነ ይሁን። ዋናው ምንድን ነው? የሰማያዊ ሀብታችን በዚህ ምድር እንዳይሆን እኛ እና አሁን እንዳልኩት እግዚአብሔርን ስንሰማ፣ በእግዚአብሔር መንፈስ፣ በእግዚአብሔር ሕልውና የኢየሱስ ክርስቶስን መገኘት በሕይወታችን ባበዛን ቁጥር ሀብታችን በሰማይ እየበዛ እየበረታ፣ መዝገባችን በሰማይ እያስቀመጥን እያሰፋን ነው የምንሄደው። እግዚአብሔር የሚፈልገን ሀብታችን በዚህ ምድር እንዲበዛ ሳይሆን ሀብታችን በሰማያዊ ስፍራ በመንፈሳዊ ዓለም እንዲበረታ፣ በዛ ሀብታሞች እንድንሆን ነው የሚፈልገን። የምድር ነገር ሁል ጊዜ አላፊ ስለሆነ፣ የሚያልፍ ስለሆነ፣ እግዚአብሔር ግን የማያልፍ ነው። እና ልባችን ውስጥ ያለው ምንድን ነው? በአሁኑ ሰዓት ማድረግ የምንፈልገው የምንመኘው ነገር ምንድን ነው? በውስጣችን ያለው ነገር፣ በዙሪያችን ያለው ነገር፣ በቤታችን ያለው ነገር ምንድን ነው? ይህንን እናያለን። እግዚአብሔር የተመሰገነ ይሁን። ይህ ቃል ደግሞ ጌታችን ኢየሱስ ክርስቶስ በተራራው ስብከት የተናገረው ያስተማረን ቃል ነው። ሰማይና ምድር ያልፋል፣ የእግዚአብሔር ቃል ግን አያልፍም። ቃሉ ዛሬም ለእግራችን መብራት ነው፣ ለመንገዳችን ደግሞ ብርሃን ስለሆነ እግዚአብሔር የተመሰገነ ይሁን። እንደዚህ ይላል። ስለዚህ የጌታ ቃል ሁል ጊዜ የከበረ ነው። ጌታ ከተናገረ ደግሞ ይሆናል። እግዚአብሔር ካለው ቃል አንዳችም የሚቀር ስለሌለ እግዚአብሔር የተመሰገነ ይሁን። ቁጥር 19 እንደዚህ ይላል፣ ብልና ዝገት በማያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ ይላል። ስለዚህ መዝገባችን ሁል ጊዜ በምድር ነገር ላይ እንዳይሆን፣ ስለዚህ የምድር ነገር ሊሰረቅ ይችላል። የምድራዊው ነገር ልባችን እንዳንጥል ሊወሰድብን ይችላል፣ ሊጠፋ ይችላል፣ ሊያሳዝነን ይችላል፣ ልንሰበር እንችላለን። ያ የሰበሰብነው ነገር ሁል ጊዜ ስለማይኖር፣ ሁል ጊዜ ሊያስደስተን ስለማይችል፣ ሁል ጊዜ እረፍት ሊሰጠን ስለማይችል ማለት ነው። ስለዚህ ብልና ዝገት ይላል። ብል ገብቶ ሊያጠፋው ይችላል። ንብረት ይሁን ገንዘብ ይሁን የትኛውም ነገር ሊያጠፋብን ይችላል። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ይላል። ስለዚህ የማይዝግ በቃ ሊዝግ ይችላል። ንብረት ከተወሰነ ጊዜ በኋላ ይዝጋል፣ ብልም ይበላዋል። ሌቦች ደግሞ ገብቶ ሊሰርቁት ይችላሉ። ገንዘብ ነው፣ የትኛውም ንብረትም ሊሆን ይችላል። ልባችን ያወደቅንበት ነገር ላይ በዛ መዝገባችሁ አይኑር ይላል ጌታ ኢየሱስ ክርስቶስ። ይሄ ጌታ ደግሞ የእግዚአብሔር ልጅ ነው። ደሙን ያፈሰሰልን፣ ሰማይ ምድርን የፈጠረ፣ ሕያው የሆነ እሱ ነው የሚፈርደው። እሱ ነው ሕይወት ሊሰጥ ስልጣን የተሰጠው። እስከ ምድር ዳርቻ ደግሞ ከኛ ጋር እስከ መጨረሻው ዘመን ድረስ ደግሞ ከኛ ጋር የሚሆን ማለት ነው። ቁጥር 20 ደግሞ ምን ይላል? ነገር ግን ይላል። ስለዚህ ልባችን ምን ላይ መሆን አለበት? ነገር ግን ብልም ዝገትን በማያጠፉት፣ አሁን እንደገና ደገመው። ብልም ዝገትን በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ ብሎናል። በሰማይ መዝገብ ስንሰበስብ እንዴት ነው የሚሆነው? የእግዚአብሔርን ቃል ልባችን ሁል ጊዜ በእግዚአብሔር ቃል፣ ተስፋችን በሚመጣው በኢየሱስ ክርስቶስ፣ በዘላለም ተስፋ ላይ፣ በኢየሱስ ክርስቶስ ላይ። ይሄ ብልም አይገባም፣ ዝገትም አያዝገውም፣ ሌቦችም ሊገቡ አይችሉም። የምድራዊ ነገር ቢወሰድብንም ነፍሳችን ውስጣችን ያለው ነገር ግን ማንም ሊወስዱ አይችልም። የክርስቶስ ደም፣ የክርስቶስ ምሕረት ለዘላለም ስለሆነ፣ ስለዚህ ለእናንተ በሰማይ መዝገብ ሰብስቡ። ስለዚህ ልባችን ውስጥ ያለው ነገር ምንድን ነው? የጣልነው ነገር ልባችን ምን ላይ ጥለናል? ምን ላይ ተስፋ ሰጥተናታል? ነፍሴ ተረጋጊ፣ በዚህ ነገር ላይ እረፊ ያልነው ነገር ምንድን ነው? ገንዘቡ ላይ ነው ወይስ ኢየሱስ ክርስቶስ ላይ ነው? ቁጥር 21 መዝገብህ ባለበት ልብህ ደግሞ በዚያ ይሆናል ይላል። ስለዚህ መዝገብህ ባለበት ልብህ ደግሞ በዚያ ይሆናል።
መዝገብህ ባለበት ሲል የቱ ጋር ነው መዝገባችን? እውነት ነው፣ መስራት አለብን፣ save ማድረግ አለብን። ግን ዋናው ኢየሱስ ክርስቶስ እዚህ የሚናገረን ልባችን በሰማያዊ ስፍራ እግዚአብሔር ባለልን፣ ብል የማይበላው፣ ዝገት የማያጠፋው፣ ሌባ ሊሰርቅም ገብቶ ሊሰርቅ የማይችል መዝገብ በሰማይ ስፍራ ማስቀመጥ አለብን። እግዚአብሔር ላይ፣ ቃሉ ላይ፣ የተስፋው የሰጠን ቃሉ ላይ፣ የማይጠፋው ቃሉ ላይ፣ ሕይወት የሚሰጠው ቃሉ ላይ፣ እሱ ላይ ማድረግ አለብን። ሁል ጊዜ ልባችንን መመርመር መፈተሽ አለብን። ከዛ የሰውነት መብራት ዓይን ናት ይላል። የእኛ ብርሃን ምንድን ነው? ዓይናችን ነው። እግዚአብሔር ይመስገን። ዓይንህ እንግዲህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። ዓይናችን ጤናማ ከሆነ ለመንቀሳቀስ፣ ለመንዳት፣ ለመስራት፣ ለመኖር ዓይናችን ብሩህ ነው። ለሰውነታችን ብርሃን ይሆናል ማለት ነው። ዓይንህ ግን ታማሚ ብትሆን ይላል ሰውነቱ ሁሉ የጨለመ ይሆናል። አንድ ዓይናችን እንኳን ቢታመም በጣም እንቸገራለን። ሁለቱ ዓይናችን ደግሞ ከታመመ ምንም ማድረግ አንችልም። ወደፊት መሄድ አንችልም። በጨለማ ነው የምንሆነው። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማ ውስጥ እንዴት ይበርታ ይላል። ስለዚህ ይሄ በስጋ አይናችን፣ በስጋ አይናችን ከታመመ እንኳን ማየት አንችልም፣ መራመድ አንችልም፣ መብላት አንችልም፣ መስራት አንችልም፣ መኖር አንችልም። የመንፈሳዊ አይናችን፣ የውስጥ አይናችን ደግሞ ከጠፋ እሱ ደግሞ ጭራሽ ከባድ ነው፣ ጨለማ ነው። ምንም ነገር ማየት አንችልም፣ ማስተዋል አንችልም። በጠላት እጅ ነው የምንሆነው ማለት ነው። ስለዚህ የውስጣችን አይን ከጠፋ ጨለማነቱ ምን ያህል ብርቱ እንደሆነ ጌታ ይናገራል። እግዚአብሔርን ማወቅ ግን፣ መዝገባችን በእግዚአብሔር ላይ ስናደርግ ግን፣ መንፈሳዊ ሕይወታችን ሲበረታ በእግዚአብሔር በጣም ይሄ ለሕይወታችን ትልቅ አስፈላጊ ነገር ነው። የውስጥ አይኖቻችን በርቶ ይላል ጳውሎስ በመጽሐፍ ቅዱስ ውስጥ፣ የውስጥ አይናችሁ በርቶ እያለ እንዲጸልይ፣ በርቶ በቃ ለተጠራችሁበት ተስፋ አይናችሁ በቃ በርቶ እጸልያለሁ ይላል። የውስጥ አይናችን እንዲበራ እግዚአብሔር ዛሬ ይርዳን። አይናችን ካልበራ በምድራዊው አይን ብቻ የምንመላለስ ከሆነ ነገ ጠዋት ወይ ደግሞ ሁል ጊዜ ህይወታችን ፍሬ አያፈራም። ምናልባት የምድር ፍሬ የምድራዊ ነገር ላይ ብቻ ልንሰበስብ እንችላለን። እግዚአብሔርን ግን miss እናደርገዋለን፣ እንተላለፋለን። እግዚአብሔር የሚለንን አንሰማው ማለት ነው እና በጨለማ እንመላለሳለን። የሰጠንን የተስፋውን ቃል ልንይዝ አንችልም። ወዳየልን ልንገባ አንችልም። መዝገባችን በዚህ ምድር ብቻ ይሆናል። እኛ ደግሞ ጌታ ኢየሱስ ክርስቶስን የተቀበልን፣ እንደ ግል አዳኛችን የተቀበልነው ተስፋችን በዚህ ምድር አይደለም። ተስፋችን በሚመጣው ዓለም፣ ከእሱ ጋር ለዘላለም በምንኖረው ዓለም ውስጥ ነው። ይሄ ደግሞ የውስጥ አይናችን መብራት አለበት። መዝገባችን በሰማዩ ስፍራ መሆን አለበት። በቃሉ መሆን አለበት። በመንፈስ ቅዱስ እየተመራን፣ በደሙ እየታጠብን፣ ንስሐ እየገባን፣ ስንወድቅ ስንነሳ እግዚአብሔር ከኛ ጋር ስለሆነ ሁል ጊዜ የንስሐ ህይወት በውስጣችን በህይወታችን ላይ ማብዛት አለብን። በይቅርታ መመላለስ አለብን። እግዚአብሔርን ካሳዘነው ይቅር በለን እያለን አሁንም ልባችን ህይወታችን ሌላ ነገር ላይ ጥለን ካለን እግዚአብሔር ዛሬ እንድንመለስ ይፈልገናል። በንስሐ ወደ ልጁ እንድንመለስ፣ በንስሐ ወደ መስቀሉ እንድንመጣ፣ በእግሩ ስር እንድንወድቅ ዛሬም እግዚአብሔር ይፈልገናል። ልባችን ዛሬም እንድናይ ምን የጎደለ ነገር አለ፣ እግዚአብሔርን ያሳዘነው ነገር እንዳይኖር አይኖቻችን ውስጣችን እንዲበራ እግዚአብሔር ዛሬም ይፈልገናል። ጌታ ደግሞ ቅርብ ነው። ንስሐ በገባን ወዲያውኑ ጌታ መንፈሱን ይልክልናል፣ በደሙ ያጥበናል፣ አዲስ ፍጥረት ያደርገናል። ስለዚህ ዛሬ መዝገባችን በሰማይ እንዲሆን ከዛሬ ጀምሮ ህይወታችን በሰማያዊ ስፍራ በቃ እግዚአብሔር በባረከን በልጁ በሰማያዊ ስፍራ እንደባረከን አይኖቻችን በሰማያዊ ስፍራ መዝገቦቻችን እንደዚሁ በሰማያዊ ስፍራ ማስቀመጥ አለብን፣ ማድረግ አለብን። ጌታ ነገ ጠዋት ሲገለጥ አናፍርም። ምድር ላይ ግን ከሆነ አላቃችሁም እንዳይለን፣ ከኔ ጋር አይደላችሁም እንዳይለን ካሁኑ ንስሐ ገብተን ወደ ጌታ መቅረብ አለብን። ይሄ ጌታ አያሳፍረንም። ስለዚህ ብልና ዝገት በሚያጠፉት ውስጥ ሳይሆን ወይ ሌቦች በሚሰርቁ ውስጥ ሳይሆን መዝገባችን መኖር ያለበት በሰማያዊ ስፍራ በክርስቶስ ውስጥ። ልባችን ዛሬም ኢየሱስን እንደ ግል አዳኛችን አድርገን የተቀበልነው ልባችን ዛሬም ወደ እሱ እንድናበረታ፣ እንድናደርግ፣ ሌላ አማልክቶች በውስጣችን እንዳይኖር፣ እግዚአብሔር የሚያሳዝነው ነገር በውስጣችን እንዳናደርግ፣ እግዚአብሔር የሚጠላውን ነገር በውስጣችን ይዘን እንዳንሆን ዛሬም እግዚአብሔር ምሕረት እንዲያደርግልን ወደፊቱ መቅረብ፣ ኢየሱስ ያድናል፣ ወንጌልን መቀበል፣ ኢየሱስን መቀበል ዛሬም ይሁንልን። እና የሰውነት መብራት የሚለው ደግሞ መንፈሳዊ ዓይኖቻችን ሲበሩ፣ የውስጥ ዓይኖቻችን ሲበሩ ሁል ጊዜ አንደናቀፍም። በጨለማም ብንመላለስ ኢየሱስ ክርስቶስ ብርሃኑ ከእኛ ጋር ስላለ ይረዳናል፣ ያበረታናል፣ ያጠነክረናል። እንደገና ደግሞ ብዙ ነገር ያሳየናል ማለት ነው። እግዚአብሔር የተመሰገነ ይሁን። ከሁሉም በላይ ደግሞ የእግዚአብሔርን ድምፅ እንሰማለን። እግዚአብሔር በሚለን ሁሉ እንመራለን ማለት ነው። እግዚአብሔርን መከተል ይሆንልናል። በመንፈስ መመራት ይሆንልናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሰማነውን ቃል ፍሬ እንድናፈራ በውስጣችን ያሳድርልን። በመንፈስ ቅዱስ የታተመ ይሁንልን። በመልካም መሬት ላይ እንደተተከለ ወይ ደግሞ እንደተዘራ ቃል በልባችን የእግዚአብሔር ቃል ዛሬ የመጣው እንደዚሁ የተተከለ ይሁን፣ ፍሬ የሚያፈራ ይሁን፣ የሚበቅል ይሁን፣ የሚታጨድ ይሁን። ነገ ኢየሱስ ክርስቶስ በሚመጣ ጊዜ ሲመጣ ሳያፍርብን ልጆቼ ብሎ የሚቀበለን ይሁን። እግዚአብሔር የተመሰገነ ይሁን። በመንፈስ ቅዱስ ሁላችሁንም ይባርክ። እግዚአብሔር ደግሞ እንደ ቃሉ ታማኝ ነው። አይጥለንም፣ አይተወንም። በልባችን እግዚአብሔር ዛሬም እንድናነግሰው ስለሚፈልገን እግዚአብሔር የተመሰገነ ይሁን። ስለሰማችሁ እግዚአብሔር ይባርካችሁ። አመሰግናለሁ።